አንቺ ልጅ ስርዓት ይኖርሽ እንጂ የማትረቢ ያልሻት እኮ የኔ ፍቅረኛ ናት። አንቺ እንደዚህ የሚያጠጣሽ ዱላ ፈልገሽ ነው?
ተው ኪራ።
ዛሬ ለቅሽ መስሎሻል?
ለምን አቆምክ? ቀጥሉ እንጂ በጣም ነው የሚያምርባችሁ። ኪራ አንድ ነገር በላት። አሁንስ ትዕግስቴ እያለቀ ነው።
ልቀቀኝ ኪራ።
ሶሲ ምን ማለት ነው? ስርዓት ያዥ እንጂ ሶሲ።
አታይም እንዴ ምን እንደምታደርግ?
ቤቲ፣ እኔ በጣም ነው የምወድሽ። ማንም ሰው ስለተሳደበ ብቻ መሀላችን ይገባል ማለት አይደለም።
ኪራ።
አቤት።
ቆይ አንዴ፣ ሶሲ ያማታል እንዴ?
ኧረ አያማትም። አንቺም እንደ ቤቴ ጭንቅላት ችግር አለባት ልትይ ነው? ስነ ስርዓት ይኑርሽ።
ኪራ ልጅነቴ።
ወይ ሶሲ የቃቃ ሚስቴ፣ እኔ እኮ ቀን ሙሉ ስላልተገናኘን ብቻችን እንድናወራ ብዬ ነው።
ምን እየተካሄደ ነው?
ምንም።
በበርካቶች ዘንድ ተወዳጅነትን ያገኘውን ጽናት ተከታታይ ድራማን ጨምሮ በርካታ ፊልምና ድራማዎች በሚለቀቁበት ፌርማታ ቲዩብ ላይ ምርቶን፣ ድርጅቶን አሊያም መልእክቶን በተመጣጣኝ ዋጋ ማስተዋወቅ ከፈለጉ በስልክ ቁጥራችን 0913 14 72 82 ላይ ይደውሉና ያናግሩ። ፌርማታ ቲዩብ።
ያ ምርጥዬ፣ እና ውጥረቱ ለቀቀሽ?
የምን ውጥረት?
የምን ውጥረት ይለኛል? ምን ሴቶቹ ዓለም አቀፍ ጦርነት አስነስተውባል ነበረ?
ሰውዬ ስለምን ጦርነት ነው የምታወራው?
የምሬን እኮ ነው የማወራው። እኔ ይኸውልህ ነገሮችን በጊዜ መላመላ ካላስያዝካቸው ይኸውልህ በኋላ ለያዥ ለገናዥ የሚያስቸግር ሁኔታ ውስጥ ነው ራስን የምታገኘው።
እኔ እኮ ምን ላድርግ ግራ ገባኝ። የሚሰማኝ ሰው አጣሁ እኮ። ሁሉም በራሱ ዛቢያ ላይ ነው የሚሽከረከረው።
ይኸውልህ ቢሆንም center ኣቸው ግን አንተ ነህ። እኔ የምልህ ቆይ ለምን ሶሲን ወደ ሆቴል አትልካትም?
ወይ ነው አሁን ሶሲን ሳታውቃት ቀርተህ ነው። ደግሞ ማዘሯም እንዳለችኝ ታውቃለህ
እንዴ? እና እሷ ስትጃጃል እዛ የገባችበትን ሱስ ለማላቀቅ ስትል አንተ እዚህ በነገር ልጦዝ ነው?
ናሆም እስኪ በእኔ ቦታ ሆነህ አስበው። የሶሲ እናት እኔንም እኮ አሳድጋኛለች። እየደወለች ልጄን አደራ ትለኛለች። እዚህ ጋር ደግሞ የቤቲን ጭቅጭቅ እንደምታየው ነው። እሺ ቆይ እኔ ምን ላድርግ?
አባቴ ይችንማ ጥፍንግ አድርጎ ጸበል ነው እንጂ ይኸውልህ በምንም አይተዋትም።
ቆይ ግን አንተ ባለፈው ከሻንጣ ውስጥ ያወጣኸውን ጭስ የት አደረገው?
ኧረ የትም አላደረኩትም።
አንተ ሸጠው ነዋ።
እና ቆይ ታዲያ ቤት አስቀምጠኸው ጽናት አጭሰው እንድትጦዝ ፈልገህ ነው?
ኧረ ያንተስ ከፋ። በቃ ሁሉም በእጅ ነዋ።
እኔ እኮ በእናትህ ከየት እንዳመጣችሁ ነው የገረመኝ እኮ። ነፍ እኮ ነው ደግሞ ከነ paper ኡ እኮ።
አረ ልጅ ተወረደ ያብዳለች። በቃ እኔ እሷን ላለመናገር እንዴት እየጣርኩ እንዳለው ብታውቅ።
እንደውም ይኸውልህ ትዕግስቱ ብያለሁ።
አንተን መዝገቡ ልበልሃ።
እንዴት?
አገባችኋለሁ እያልክ የምትመዘግባቸው ሴቶች ብዙ ስለሆኑ ነዋ።
ኧረ ፍታ በቃ ምን እሺ ነው። ይልቅ ይኸውልህ እኔን ተወኝና እቤት ውስጥ በጭቅጭቅ ትዳር የመሰረቱትን ሴቶችን አፋታ።
ማን ሰምቶኝ? እኔም አሁን እስከዚህ ቤት ውጣ ውጣ እያለኝ ነው።
እንዴ ያማል እንዴ? ወዴት ነው የምትወጣው? የምትኖርበት ቤት እንዴ?
መኖር ብቻውን እኮ መስማት አይሆንም። ትላንት ያወቀኝ ምን እንደምፈልግ አያውቅም። ዛሬ ያወቀኝ ደግሞ ምን እንደምፈልግ ቢያውቅም አያስደስተኝም።
ኧረ መፈላሰፍ አንተ የምር ነው። ጣቢያ ቀላቀልክ እኮ።
ገና መጀመርኩት።
በልበል ሰውዬ፣ ይኸውልህ እኔ ከዚህ በላይ አልችልም። እዛ እንደለመዳችሁት ቤቲ ስትመጣ እንደ ሬዲዮ ጣቢያ እየቀላቀላችሁ ይኸውልህ አንዴ romance አንዴ action፣ አንዴ romance አንዴ action አድርጉት። እዛ እኔ አይመለከተኝም።
ዛሬ ግድ ቤቲ ማናገር አለብኝ።
ምንድን ነው የምታናግራት?
መጨረስ አለብን።
ቆይ ምኑን ነው የምትጨርሱት?
እኔ እንጃ ብቻ ረጅም ሰዓት አውርተንም ቢሆን መፍትሄ ላይ መድረስ አለብን። ልጅቷ ምን ሆና ነው ስልክ የማታነሳው?
ተረጋግተህ ደውልላት። ምንድን ነው የሚያጣድፍህ? በቃ ዛሬ ምናምን ትናንት የተዋወቃችሁ እኮ ፍቅረኛማቾች እኮ አስመሰልኩ።
ምን እንደምላት ራሱ እኮ አላውቅም። ግን ለምንድን ነው የምደውለው?
ኧረ ምን እሺ ነው ጀለስ፣ በእናትህ ኧረ ከራስህ ጋር
አቦ በእናትህ እስኪ አጨቅጭቀኝ። እኔ በራሴ ጉዳይ ልነቅል ነው እዚህ ጀለስ ጀለስ ይለኛል።
ላሳይ። የምሬን እኮ ነው። ምንድን ነው እንደዚህ የለቅሶ ቤት እንትን የሚመስል ጥቁር profile post ያደረገችው?
አይ ሶሲ ህፃን እኮ ናት። ትናንት እኮ ጽናትን ስትሰድባት ተናግሬያለሁ።
ይቺ actor ምን ታመጣብን ይሆን? በእንዴ ተጨነቅኩብህ እኮ መሀል ቤታ።
ተው እባክህ ና እንግባ በቃ። እስኪ ለማንኛውም ሶሲ አንቺ ምን እያደረግሽ ነው? ሶሲ ያምሻል እንዴ?
ምን እየሞከርሽ ነው?
ምን አገባ? ቅድም ሰራተኛ ስናገርብህ ነበር አይደል?
ሶሲ አትጨማለቂ፣ ስነ ስርዓት ይኖርሽ። ምን ማለት ነው?
አንቺ ያበደ ተዋናይ ወጥቶሽ የለ እንዴ?
አምጣው ቲሸርት።
ምን በርዶሽ ልትለብሺ ነው?
አዎ በረደኝ። ሰው እኔ በረደኝ። ቆይ ቤት ውስጥ ሁላችሁም እኔ ላይ ለምንድን ነው የተነሳችሁት?
እሱንም ማወቅሽ ጥሩ ነገር ነው።
ምኑን?
ገነት እንደማትገቢ ነው።
ነው አሁን የሚቀለድበት ሰዓት አይደለም።
በቃ ውጡልኝ፣ ሁለታችሁም ውጡልኝ።
ሶሲ በቃ ተረጋጊ። አውቃለሁ አናድጄሻለሁ፣ ግን ጽናት ላይ እንዴት ውሃ ትደፊባታለሽ? እሷም እኮ ሰው ናት፣ ይሰማታል።
እና እሺ ብትናገረኝስ እንዴት እሷ ፊት ትናገረኛለህ? ክብሬን እኮ ነው ዝቅ ያደረግከው።
እሺ በቃ ይቅርታ፣ እንታረቅ።
ሁለተኛ እንዳትደግሞሽ።
ኧረ በጣም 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 ተጃጃላችሁ። የምሬ ነው። እንዴት እንደምታስጠሉ።
እሺ እንታረቅ አይደል?
ጎበዞች፣ ሁለተኛ እንዳትጣሉ። አንቺ ግን ይኸውልሽ ለወደፊትሽ በጓሮ በኩል የሆነ እንጨት አለ፣ እዛ ላይ ሞክሪ። እሱ ሳያፈጥንልሽ አይቀርም።
እና እዚህ ቤት እያያችሁ አይደል? ሁሉም እኮ አይወዱኝም። ሁሉም እንደወጣ ነው የሚፈልጉት።
ኧረ በእናትህ አንተ ችኳ ስትላጥ ነው መቼም እንደዚህ አታደርግም።
አቡነ አንተ ደግሞ አታናድደኝ፣ ውጣ።
ከዚህ በኋላ ብትደግመው ግን ናሆም ያለው እንጨት ላይ ሄጄ ነው እሺ የምንጠለጠሉት።
እሺ ይኸውልሽ ሶሲ፣ አንቺም ግን መጀመሪያ ኢትዮጵያዊነትን መለማመድ አለብሽ። ሁለተኛ እንደዚህ አይነት ነገር እንዳታደርጊ።
እዚህ ቤት እኮ ሁሉም አይወዱኝም። ሁሉም እንደወጣ ነው የሚፈልጉት። ግን አንተ ካለኝ ይበቃኝ።
እሺ በቃ ተኝ። ራስሽን ያመመሽ እንዲለቅሽ ተኝበት።
አታሻሽም እንደ ልጅነቴ።
እሺ ተኝ። እሺ።
ቀስ በል እንጂ ማንም ያባረርክ።
ሳቄ ነው የሚያባርረኝ።
የምን ሳቅ? እስቲ ንገረኝና አብረን እንሳቅ።
የምሬ ነው የምልሽ፣ ያበደ የዲያስፖራ ፊልም አመለጠሽ።
በምን በቲቪ ነው?
ኧረ live ነው።
አልገባኝም።
ያቺ ቺኳ ነቻ ቀበጧ ማለት ነው።
ከነገርከኝ ንገረኝ፣ ሆዴን አታስቆርጠኝ።
አቺ ራሴን ካልገደልኩኝ ምናምን ብላ ታንቃለሽ ነበር።
ምን?
ኧረ ተይ በእናትሽ፣ ለስንቱ ደንግጠሽ ትችዋለሽ። ይኸውልሽ መጀመሪያ ስሚ።
ከመጀመሪያውም እኮ ልጅቷ ብቻዋን እንዳልሆነች ገብቶኝ ነበር።
ጽናት ምን ሆነሽ ነው? ጭዌ ነው አታቆርፍጁ እንጂ አዳምጪኝ እያልኩሽ እንዴ።
አንተ ደግሞ የምን ጭዌ ነው እያልከኝ ያለው እኮ ራሷን ልታጠፋ ነበር ነው
እኮ። እንዴት አትይኝም?
እሺ እንዴት?
ይኸውልሽ አልጋ ላይ ቆማ ራሷን በሻርፕ አንቃ ልገል።
ምን?
እኔማ ይኸውልሽ የምሬን ነው የምልሽ ሳያት አልቻልኩኝም።
ድርጊቷ ቢያስደነግጥም ግን አኳኋኗ በጣም ያስቃል። ሞኝ ነገር ናታ።
እኔማ ይኸውልሽ ለቀጣይ round በቃ እዛ ጓሮ ያለውን እንጨት ነው recommend ያደረኳት።
ኧረ እባክህ በኋላ ደግሞ ተሰብራ ለእኔው ነው ወዳው።
አቤት ጭዌ! ከመቼ ነው ከአዛኝነት ወደ ቀልደኝነት የተሸጋገርሽው?
እኔማ የምሯን መስሎኝ እኮ ነው መጀመሪያ።
እና አሁንስ?
ይሄማ attention ፍለጋ እንጂ ራሷን ለማጥፋት የተደረገ አይደለም።
ፓ ቅመም እኮ ነሽ። ምን አለ ለኪራ እንደው ትንሽ ብልጠት ብትሰጪው።
የስንት ይበቃዋል።
ኧረ አንቺ ቁቅ መረቅ ጭዌ የሌለ የጀመርሽዋ።
ዘንድሮ ያልጨመረ ምን አለ ብለህ ነው?
ናኦሚ ደህና ነህ?
አለሁልሽ። እንዴት ነሽ ቤታ?
አለሁ። ኪራ የት ሄዶ ነው ዛሬ? ስልክም አይነሳም።
እኔ እንጃ ውስጥ ነው ተኝቶ ይሆናል።
በቃ እኔ ገብቼ ልየው።
በቃ ዛሬ ቤቱ ሰላሙ ደፈረሰ።
እናቴ ነይ ብሄድ ይሻለኛል።
አረ ከበረከቱ ሳትካፈል።
ኧረ ወደዚህ ሂጂ፣ አዛ አታድርጊኝ። ሂድበት፣ እንገናኛለን።
በቃ እሺ።
ማታ በዛው እየጠፋ
ምን ላይነም ተጸየፍከኝ?
እንዴ ቤታ መተሻል እንዴ?
አዎ መጥቻለሁ። ከሶሲ ጋር ተኝታ ለምን ስትቀጭ ያኔ ነው የመጣሁት።
አላየሁሽም ነበር፣ ለዛ ነው አቀሰቅሽኝም ነበር።
እንዳላቋርጥ ብዬ ነው ያልቀሰቀስኩ። ለአንተ እኮ እጨነቃለሁ፣ ለዛ ነው።
ቤታ ሶሲ እኮ ራሷን አሞት እያስተኛኋት ነበር።
ወይ በአንድ ፊት ጥቁር በነጭ ልበስና ሞግዚቷ አትሆንላትም
እንዴ? እኔንም ተረጅኛ ቤቲ።
ቆይ ግን ይሄ ነገር አልበዛም?
ምኑ?
ቆይ ምን በደልኩ ኪራ? ባፈቀርኩ አንተን አንተን ስል ራሴን ስላጣሁ በማንም ቅራቅንቦ ሴት እኔን ታሰድበኛለህ? አምላኬ ቆይ እኔ ምን አረኩ? ምን በደልኩ? እንዴት የዚህ ሰው እስረኛ እንደሆን ታደርገኛለህ? ለምን ግን ፈጣሪ? ቆይ ለምን?
ቤታዬ አልገባሽም እኮ ይኸውልሽ።
ኪራ ምንም አታባብለኝ። ቆይ እኔ እስከ መቼ ነው ባንተ የምዋረደው? ከሰራተኛ እስከ ዘመድ ነን ባዮች ማን ነው እኔን የሚያከብረኝ? ማን ነው በስነ ስርዓት እኔን የሚያናግረኝ? በቃ እሺ ሂድና ከዛች ጋር ኬክ ሰርታችሁ በደንብ celebrate አድርጉት። ለማንኛውም እንኳን ደስ ያላችሁ።
ቆይ ምን እስክትሆን ነው የምታገሳት? ይበቃል።
Hi guys፣ እንዴት ናችሁ? እንዳልኳችሁ ወደ እናት ሀገራችን እንመለሳለን በሚለው ዘመቻ መሰረት ወደ ኢትዮጵያ ከሄድኩኝ አንድ ሳምንት ሆኖኛል እና እንደምታውቁት አንዳንድ የአዲስ አበባ አካባቢዎችን አስጎብኝቻችኋለሁ። የ next week እቅዴ ደግሞ ምናልባት ክፍለ ሀገር ልንሄድ እንችላለን። ብቻ አብሮነታችሁ ያለኝ እወዳችኋለሁ። ሟ ኪራይ ልጅነቴ።
ሶሲ ምንድን ነው እያደረግሽ ያለሽው?
ከእንቅልፌ ተነስቼ ቲክቶክ እየሰራሁ።
ሶሲ ንገሪኝ፣ ምንድን ነው ያደረግሽው?
አትጨቅጭቀኝ። ሂድና ሚስትህን ጨቅጭቃት። አግብቻለሁ ብለህ አይደል? እኔ ሚስት አይደለሁም። እሺ።
ለሁሉም እኮ ጊዜ አለው። እንዴት ነው ከዚህ ስሜት ወጥቼ የውሸት የቃቃ ሚስቴ እያልኩ የምሸነግልሽ?
ምን ለማለት እየሞከርክ ነው አንተ? ቆይ ምን አይነት ሰው ነህ? እኔ ላይ ልትናደድብኝ እየሞከርክ ባልሆነ።
ቆይ እንዴት ነው የማልናደድብሽ? የምወዳትን ልጅ በአካል ስትሰድቢያት ዝም አልኩ። ጭራሽ እንደገና social media ላይ ትሰድቢያታለሽ። ቆይ በቲክቶክ እሷ እንድትሰድቢ ማን የፈቀደልሽ? ሚስቴ እኮ ናት።
በመጀመሪያ ደረጃ እንደማትወዳት ፊት ላይ ያስታውቅብሃል። አፍን ሞልተህ የምወዳት ልጅ አትበል።
እኔና ቤቲ የምንጣላበትና የማንግባባበት ብዙ የቆየ ታሪክ አለን። አሁን እሱን እርሺውና ለምንድን ነው የቤቲን ፎቶ ከጽሁፍ ጋር አድርገሽ ማህበራዊ ሚዲያ ላይ የለቀቅሽው?
እማትወዳት ከሆነ የፈለገ ታሪክ ቢኖራችሁ ማቆም አለባችሁ። ደግሞ ታሪካችሁን ያወጣሁት ሰው እንዲማርበት ብዬ ነው።
እሱ የእኛ ጣጣ ነው። ማነው አንቺን እዚህ ውስጥ እጅሽ እንድታስገቢ የፈቀደልሽ? እንዴ፣ ቆይ ማነው አንቺን አስተማሪ ያደረገሽ? ማስተማር ከፈለግሽ በራስሽ መንገድ አታስተምሪ?
እና የኔ ጉዳይ አያገባሽም እያልከኝ ነው? ደግሞ እንደዚህ እንደምትናደድ አልገመትኩም ነበር።
አይመለከትሽም አላልኩ፣ ግን በዚህ ልክ መሆን የለበትም። ሰው እኮ የራሱ የሆነ የግል ህይወት አለው አይደል እንዴ?
ነው። እንደውም ምን አገባኝ፣ እንደፈለግክ መሆን ትችላለህ። እኔ ለአንተ ብዬ በተከራከርኩ ጭራሽ እኔ ላይ ትጮህብኛለህ። እኔ እኮ ሶሲ ነኝ፣ ስንት ወንዶች የሚፈልጉኝ ሴት፣ ሊያውም ከስቴት የመጣው ንግስት። ለዛች ብለህ እኔ ላይ እንደዛ ትጮኻለህ?
ሶሲ።
ዝም በል፣ ስሜን አትጥራው።
ምሩ ምን ሆነሽ ነው? በሀሳብ ሄድሽ እኮ።
አይ እንዲሁ ነው።
እንዲሁ ግን አይመስልም።
አይ አንቺ ኑሮ እኮ እንደዚህ ነው። የሚታሰብ ነገር ይጠፋል ብለሽ ነው።
ምንድን ነው ያስጨነቀሽ? ለምን አትነግሪኝም? የፈለገ ብትጨነቂ እኮ እንዲህ እስክትፈዢ ድረስ አትደርሺም ነበረ። ቆይ ምን ተፈጥሮ ነው?
ምን ላድርግ ብለሽ ነው? ሰው የሚፈዛው screenshot ሲደረግ ነው ብሏል ነው።
አባባሎችም ከናሆም የተቀዱ ናቸው።
አንቺ ልጅ ግን ቆይ ለምንድን ነው የናሆምን ስም ባነሳው ቁጥር እንደዚህ የምትፈታተኝ?
ይልቅ እሺ ንገሪኝ፣ ምንድን ነው ያፈዘዘሽ?
ዛሬ ያቺ ሶሲ በቤቲ ፎቶ የሆነ ቲክቶክ ላይ የማይሆን ቪዲዮ ሰራችባት። ብታይ ቤቲ ስታለቅስ ስታሳዝን።
አረ ልጅቷ ልክ አይደለችም መሰለኝ። ጠዋት ራሴን ካላጠፋው ምናምን ስትል ነበር።
ምን እዚህም ደርሳለች።
እኔ አላውቅም፣ ናሆም ነው የነገረኝ።
ቆይ ምን ሆና ነው እንደዚህ የሆነች?
ውጪ ዘመናዊነት እየመሰላቸው ምኑንም ምኑንም መጠቀም ይለምዱና እዚህ መጥተው ማህበረሰቡን መቀላቀል ይከብዳቸዋል።
ልክ ብለሻል። ግን ምን እናርግ? እሷ እኮ ከኪራ ውጭ ማንንም አትፈልግም።
ኧረ ተይኝ ምሩ፣ ለራሳችን ያለብን ችግር ከበቂ በላይ ነው።
አዎ ብቸኝነት እየተሰማት ከሆነ ብዬ እንጂ።
እሷ አፏ ወጥታ ካልነገረችን ወይም ደግሞ በእሷ ቦታ ካልሆንን እኮ ማወቅ አንችልም።
ፈጣሪ እርዳት እንግዲህ። ኪራ ራሱ እኮ እሷን መናገር እንዴት እንደሚከብደው።
እሱንማ እኔ ላይ ጮህ በይው። እኔ ላይ ሲሆን እኮ ምላሱ እንዴት እንደሚፍታታ።
ስለምትቀየው እኮ ነው።
አረ እንደው ወፍሬ በከበድኩት ሁሌ ከሚሰድበኝ።
ቆይ ለምን ደግ ደጉን አታስቢም?
ደግ ደጉን ስላሰብኩ መምጣቱ የማይቀር የህይወት አዙሪት ይመስልሻል? ደግ ደጉን ለማሰብ እኮ የህይወት ምርጫ ይጠይቃል።
እሱስ ልክ ነሽ።
ምሩ፣ ያለሽበትን ሁኔታ እኮ አቅልየው አይደለም። ከናሆም ጋር ያላችሁን ነገር ቶሎ ቶሎ ካልቋጨሹ ናሆም ንቀሽው ሊመስለው ይችላል። እንደዛ ካሰበ ደግሞ ባህሪው ይቀየርብሻል። ባህሪው ሲቀየር አጉል ነገር ውስጥ እንዳትገቡ።
እኔ ማን ሆንኩና ንቀዋለሁ ብለሽ ነው? እሱም ቢሆን ይሄንን ያውቃል።
አያውቅም። በየቀኑ የሚያነጫንጨኝ የሚያነፋርቀኝ ውስጤ የታፈነ ስሜት አለ። የታፈነ ስሜት ደግሞ እንደ ቡና መገንፈሉ አይቀርም።
ቆይ ይሄንን የት ነው የተማርሽው?
ህይወት ናት ያስተማረችኝ። አንቺስ ብትነግሪው የሚረዳሽ ሰው ነው። የኔ ግን ብነግረው መሳቂያ ሆናለሁ እንጂ ማንም አይረዳኝም።
ስለምንድን ነው የምታወሪው? የበለጠ ግራ እያጋባሽኝ እኮ ነው።
ስለ አንቺና ስለ ናሆም ነው። ለናሆም ዛሬ ነገ ሳትይ ሁሉንም ነገር ንገሪው። ለምን ፍቅር መጀመር እንደማትችይ ከአንቺው ከራስሽ አንደበት ይስማ። ከዛ ምን መወሰን እንዳለበት ራሱ ይምረጥ።
ለምንድን ነው የጠራኸኝ?
ቤታ ይቅርታ ልጠይቅሽ ነው።
እቃቃ አይመስለኝም የያዝ ነው። ስትፈልግ ይቅርታ የምትጠይቀኝ፣ ስትፈልግ ደግሞ የምትሰብረኝ።
ቤታዬ ሶሲ እኮ አጥፍታለች፣ ግን
ባለቤቱን ካልናቁ አጥሩን አይነቀንቁ ነው። እሺ
ይቅርታ ቤታ፣ ቪዲዮን እኮ አስጠፍቻታለሁ።
ጠፋ አልጠፋ የኔን የጠፋውን ስሜን ይመልስልኛል።
እሺ ምን እንዳደርግልሽ ነው የምትፈልጊው?
ቆይ እኔን መካስ ነው የምትፈልገው?
አዎ።
እንግዲያውስ አግባኝ።
እንዴ ቤታ፣ ይሄማ ካሳ ሊሆን አይችልም።
አየህ አንተ እኔን እጄን ይዞ ማስቀረት እንጂ ቆርጦ ከአንተ ጋር መያዝ አይደለም የምትፈልገው።
ቆይ እናንተ ሴቶች ምንድን ነው የምትፈልጉት? እኔ ልታሳብዱኝ ነው እንዴ?
ለዚህ መፍትሄው አንድና አንድ ነው፣ መወሰን። እሺ
እንዴ ቤታ አልሄድሽም እንዴ?
እንደ ትልቅ ሰው እንድናወራ ነው የመጣሁት።
እሺ ልስማሽ።
እስከ ዛሬ ከአንተ ጋር ስጓተት ኖሬያለሁ። አሁን ግን በቃኝ።
አልገባኝም።
ኪራ፣ ለእኔ ክብር የሚባል ነገር የለህም። ምንም አይነት ቦታ አትሰጠኝም።
እና ፍቅራችን አብቅቶለታል እያልሽኝ?
ይኸውልህ የእኔ ደስታ ያለው በአንተ ደስታ ውስጥ ነው። የአንተ ደስታ ደግሞ እኔ ጋር የለም። ስለዚህ በቃ እንለያይ።
ቤታ ከልብሽ ነው?
እመነኝ ኪራዬ፣ ከዚህ በኋላ እኔን አታዩም።
አንቺ እኮ ጥሩ ሚስት ነሽ። እኔ ነኝ ጥሩ ፍቅረኛ መሆን ያቃተኝ። እሺ ቢያንስ ለመጨረሻ ጊዜ ቀፊ።
ኪራ ልቀቀኝ! ኪራ።
ነህ? ምን ሆነሃል? ቆይ ይሄ ነገር ተላላፊ ነው እንዴ? ኪራም እኮ እያበደ ነው።
ኪራ ይላል። እንዴት ነሽ? አማንሽ? ምንድን ነው ደግሞ ፊትን ተራራ ያሳከርከው?
የሚነዳው አጥቶ ይሆናል።
የሚነዳው አጥቶ ደስ ይላል። ምን እሺ ነው ከቤት ሀገር አልጨረሳችሁም እንዴ ትናንት?
የእኔና የቤቲ ጦርነት እኮ እንዲህ በቀላሉ የሚያልቅ አይደለም። ጭራሽ አሁንማ በህልሜም ትጣለኝ ጀመረች እኮ።
አይ እድገት አሳይተሃል። አሪፍ ነው። በህልምም በሆነም አረከው።
ሳቅ አንተ ምን አለብህ? ሚስት የለ ሚስት የለ
እንዴ? ቆይ ሶሲ post ያደረገችው ነው አየች እንዴ?
አዎ አይተዋለች። እባክህ እኔማ እኮ ሶሲ እንድታጠፋ አስጠንቅቂያት ነበር። እሷም እሺ አጠፋዋለሁ ብላ ነበር።
እና ቆይ አረጋገጥክ?
አዎ።
እንዴ? እና ቆይ ቤታ ምን አለች ስታየው? በእናትህ
በጣም አለቀሰች። እኔ ቤታ እንደዚህ ስትሆን አይቻት አላውቅም። የምር በጣም ነው ያሳዘነች።
ቤቲ እኮ በእናትህ ጠንካራ ትመስላለች እንጂ አይደለችም። የምሬን ነው የምልህ። በጣም ትንሽ ነገር ነው የሚያስከፋት።
እኔ አላውቅም ናሆማ፣ እኔ ማበዴ ነው።
መቼ ነው ላዘግብልሻ?
እስኪ ዛሬ እንኳን ቀልዱን ተወው።
አባቴ ስራዬን ታውቂያለሽ። ከቁም ነገረኛ ቀልደኛ ሰዎች ጋር ነው የምውለው።
ይሆንልህ። እኔ ምን እልሃለሁ?
አረ ምንም አትበለኝ አባቴ፣ እኔ እንደዚሁ ተመችቶኛል።
Style ይመች።
አሁን ቆይ በእናትህ እስኪ አንተ የእሷን እድሜ በላ ሆኖ እሷ አንተ እድሜን በላችሁ ነው የሚባለው። የምሬን እኮ ነው የምልህ።
ኧረ ተወኝ እባክህ።
የምሬን እኮ ነው። ከእኛ ጀማ ውስጥ ራሱ ለስንት ሰው ነው ሚዜ የሆነችው?
እባክህ እኔ ግራ ገብቶኛል። ወይ ለይቶልን አልተለያየን፣ ወይ በስርዓት አንድ ላይ አልሆነን። ግራ የገባ ነገር ነው።
እና ቆይ ታዲያ አንተ ለእሷ ለራሷ እንደዚህ አትላትም እንዴ?
ምን እባክህ እኔም እኮ ግራ ገብቶኝ ነው ምን እንደምላት።
አቦ አትጨናነቅ፣ በቃ እግዚአብሔር ያውቃል፣ ሁሉም ነገር ይስተካከላል።
እስኪ እናያለን።
እንግዲህ እንደምታዩት ኢትዮጵያ ውስጥ ያሉ ሰራተኞች ይሄን ይመስላሉ። እንደምታዩት አመድ መስላለች፣ ግን ደግሞ ትንሽ ለውጥ አለ። ቢያንስ አሁን አመድ አያቦኑም፣ እሳትም አያያዙም።
ሶሲ አትቅረጭኝ፣ ረፊ።
አንቺ ባፈመስኩሽ ትንጣጫለሽ።
ተይ በቃ።
ምን ዱላ ለኔ? አንቺ ቆይ እንዴት ነው የጠገብሽው? በእናትሽ
ክብሩ ይስፋ። በሀገሬ ምንም ጎሎ አያውቅም። ስነ ስርዓት ይኑርሽ።
ኧረ እባክሽ ቆይ ምን በልተሽ ነው እንደዚህ የሚያደርግሽ?
መቼም ለመብላት አልኖርም አይመስልሽም?
ምን እየተካሄደ ነው? ምን እየተካሄደ ነው?
እኔ እየሰራሁኝ እያለ
ዝጊ ብዬሻለሁ።
ቪዲዮ መቀረጽ አልፈልግም ስላት ትቀርጸኛለች።
ሶሲ ይህንን ቪዲዮ ተይ አላልኩሽም?
እሱማ ብለኸኛል፣ ግን ቤቲ ላይ ነው እንጂ እሷ አላላልከኝም።
ሶሲ አንዴ ከተናገርኩ እኮ ለሁሉም ሰው ይሰራል ማለት ነው። ይኸው ጽናት ደልቼልሻለሁ።
አመሰግናለሁ።
ጽናት ምንም ብትልሽ እንዳትጫኛት፣ በተረጋጋ መንፈስ አውሪያት። እሺ?
እሞክራለሁ።
ጽናት እያዘዝኩሽ ነው። እሺ? ለጥቂት ጊዜ ታገሻት።
እሺ።
በጣም ጥሩ። ጽናት፣ ጽናት፣
ጠራኸኝ ኪሩቤል?
ነይ እስኪ ተቀመጭ እንጂ ላውራሽ እኮ ነው።
ምን ነው በሰላም ነው የፈለግ?
በሰላም ነው፣ ቁጭ በይና እናውራ።
ቆሜም እኮ ማዳመጥ እችላለሁ።
አይ እንግዲህ ተቀመጭ አልኩሽ፣ ተቀመጭ። ይቅርታ ስለጮኩብሽ። ምን መሰለሽ ጽናት፣ አጣብቂኝ ውስጥ ነው ያለሁት።
እንደዚህ ከቀጠለ ደግሞ ነገሮች ጥሩ አይሆኑም። በዚህ በኩል ቤቲ፣ በዚህ በኩል ሶሲ፣ ምን ማድረግ እንዳለብኝ አላውቅም። የሆነ ነገር በይ እንጂ ለምን ዝም ትያለሽ?
ምን ልበል? ምንም ብል ምንም ብናገር አያገባሽም ነው የምትለኝ።
በተለይ የሶሲ ነገር እኔ ሊያሳብደኝ ነው።
ተረድቼዋለሁ እኮ።
እና
እና ምን እንዳደርግ ነው የፈለግከው?
አሁን ስላለሁበት ግራ የተጋባ ሁኔታ ምን አይነት መፍትሄ ትሰጭኛለሽ ብዬ መልስሽን እየጠበቅኩ ነው።
እንግዲህ እኔ ካንተ አላውቅም። ያው ሌሎቹ የተሻለ እውቀት ስላላቸው እነሱን ብታማክር።
እነሱን ታያቸው። ግን አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር?
በአንተ ቦታ ስሆን ኩሽናም እየሰራው ነው ወይስ ቤቱ የኔ ሆኖ?
እሱን ከዚህ ጋር ምን ያገናኘዋል? ወይስ ቀልድ ነው?
በእኔ ሁኔታ ሆኜ በአንተ ቦታ ብሆን ያው ውሳኔ መኖሬን የሚያስቀጥልና የማያስቀጥል ነገር ስለሚሆን መኖሬን መቀጠልን የምመርጠው። እንዳንተ ግን ነፃነቱ ኖሮኝ የፈለግኩትን መምረጥ፣ ከህሊናዬ ጋር የማይነካካ ነገሮችን በነፃነት የማድረግ ችሎታው ቢኖረኝ ያው ሁሌም ልቤ የሚለኝ ነው የምከተለው።
እየተመካከራችሁብኝ ነው።
ቤቲ፣
እኔ እድሜ ረጅም ነው፣ ሁሌም ቢሆን ሲያነሱኝ ነው የምመጣ። እሺ ምን እየተመካከራችሁ ነበር?
ሁለት ሰዎች ቁጭ ብሎ አወሩ ማለት እኮ የግድ ሌላ ሰው ላይ እያሴሩ ነው ማለት አይደለም።
እኔ እሷ አላማ ጠፍቶኝ ነው። አንተ ስለ እሷ ለእኔ የምታብራራልኝ?
ቤቲ፣ ሌላ ነገር እኮ አላወራንም።
ሌላ ነገር የማታወሪ ከሆነ እሱ ስር ምንድን ነው የምትሰሪው? እስኪ ቤቱን እዩ፣ ምንድን ነው የሚመስለው? ስራሽ ቤት ማጽዳት ነዋ። ስራሽን አሰሪ።
ምግብ ሰርቼ እኮ ይደርሳል ብዬ ነው። ለማንኛውም እኔ ድስት ጥጃለሁ፣ ልሂድ።
ቆይ ኪራ ምን እያደረክ ነው? አልገባኝም። ቆይ እኔ ስለወደድኩ ነው እንደዚህ የምቀልድብኝ? ምን ሆነሃል? እሺ ንገረኝ።
እኔ እንኳን ምንም አልሆንኩም። በቃ አትጠይቂኝ። ከቻልሽ ዝም ብለሽ ተረጂ።
ቆይ እሺ ኪራ፣ የእኔ ሰቀቀን ከአንተ ጋር በተጣላው ቁጥር ታረቅን አልተታረቅን ሰቀቀን፣ የእናቴ ታገቢያለሽ አታገቢም ጥያቄ ሌላ ሰቀቀን። ቆይ እሺ እኔስ ምን ላድርግ?
እረዳሻለሁ እኮ።
አትረዳኝም ኪራ፣ በጭራሽ እየተረዳኝ አይደለም። ብትረዳኝ ኖሮ ቢያንስ ከሰው አፍ እንኳን ታወጣኝ ነበረ። እኔም ቢያንስ እንደዚህ ከሰውነት ተራ አልወጣም ነበር።
እመኚኝ፣ አንድ ቀን እክስሻለሁ።
እንዳይመስልህ ኪራ፣ ዛሬ ቆሜ ብታየኝም ነገ ግማች ነኝ። ከሞትኩ በኋላ ደግሞ ብትጸጸት ምንም ዋጋ የለውም።
አሁን ይህንን እዚህ ማውራት ነበረብን?
እውነት ነው፣ ተቀበለው።
ግን መሞት ያስፈራል።
ለዛ እኮ ነው ዛሬን እንኑር የምልክ።
What's up, what's up, what's up ፋሚሊያ?
እና ይመጣ።
ቆየሁ እኮ አላያችሁኝም እንጂ።
ምነው ነፋስ ነው ዘመዴ ያልክ? እሰወራለሁ ምናምን ለማለት ነው።
አንቺ ቆይ እኔና አንቺ ስንት ነገር እንዳላሳለፍን እንዲህ እንደ ባዳ ምናምን እቴ።
ቆይ ምንድን ነው የኔና ያንተ ግንኙነት አልገባኝም። ከወንድማማችነት ያለፈ ሌላ ግንኙነት አለን እንዴ?
ስለምን ግንኙነት ነው የምታወሪው?
አንቺ ቢረሳ ቢረሳ ኪራን ለመጀመሪያ ጊዜ እንዲህ ብለሽ ያየሽው ጊዜ መሽቶብሽ የሸኘሽ መንገድ ይረሳል እንዴ? ቢረሳ ቢረሳ።
ደንቃራ እባክህ ዝም ብላ ትለፍልፍ።
ኧረ ልጅ መች ፈታ ነው ያደረግሽ። በቃ ይቺ ልጅ ካልነቆርክ አይሆንልህማ።
አታያትም እንዴ? ረግጣ የሚሄድ እኮ ነው የቀራት። ደግሞ ከእሷም ብሶ ምንም አታውቅም ምናምን ትላለች እንዴ? ደፋር።
ኧረ በእናትህ ተዋት፣ አታናዳት። ጨጓራዋን ልጠህ ጨረስከው እኮ።
እንዴ ምን ነው የተደበቀው ልጅ መጣ እንዴ?
ወሬኛ። የአንተም ልጆች አልመጡ። እንደውም ወይ ለሰርግ ወይ ለለቅሶ መምጣታቸው አይቀርም። አቤት ለለቅሶ ቢመጡማ ሬሳ ተቀምጦ እዛው የሀብት ክፍፍል ሲያደርጉ ይታየኛል።
እንዴ ምን ችግር አለው? ቦታ ቦታ አስይዛችኋለሁ። ደግሞ ከሞትኩኝም ያው ትቦ ውስጥ ምናምን ይክተቱኛ፣ ችግር የለውም።
ወሬኛ። የት ያለህም ቦታ ነው ለራስህ ቦታ የሌለ ሰውዬው ቦታ ቦታ ስይዤ ምናምን ትላለህ እንዴ?
ኧረ ተፋታኝ በእናትህ። ምንድን ነው ትንፋሽ አሳጣኝ እኮ።
የራስህ ስራ።
እና ስማ በእናትህ አንፍታታም። ቆይን እኮ ከተፍታታ።
አዎ እባክህ፣ እኔ ራሱ እዚህ ቤት ውስጥ እየተዛዛኩኝ በእናትህ ከራሴ ጋር መሆን አልቻልኩም።
በቃ የሆነ ቀን ዝም ብለህ ስልክን ዘጋግተን አለማችን
በቃ ፎን
እ?
ባይሆን ምክሬን ብትሰሚ ይሻልሻል። እዚህ ከምትርመጠመጪ አረብ ሀገር ሄደሽ እድልሽን ብትሞክሪ አሪፍ አይመስልሽም?
ማን ነው አረብ ሀገር የሚሄደው?
እሷ ናታ። ሌላ ማን አለ እዚህ ቤት ከእኔና ከእሷ ውጭ መውጣት ያለበት ሰው አለ?
ቤቲ ይመስለኛል እሷ ቦታዋ ላይ ነው ያለችው። እኔና አንቺ ነን ያለ ቦታችን የተገኘ ነው። እኔ እንሂድ።
የእኔ ቦታ የት ነው? የሚመጥነኝ ሰው የት ነው ማገኘው? እኔን ለምን አይተውኝም? እነሱን እንደማልመጥናቸው አልጠየቅኩም። እነሱ ጋር አልደረስኩ። ምን ነው ተራ በተራ እየመጡ ቦታሽን እወቂ የሚሉኝ? ከዚህ በታች ወዴት ልሂድ? እኚህ ሰዎች ሊያሳብዱኝ ነው እንዴ?
እንዴት ነሽ?
ወይ ምሩ።
እንዴ ምንድን ነው እንዴ? ኧረ አታስጨንቂኝ። እኔ እኮ ምህሩ ነኝ። ከኔ የምትደብቂው ነገር አለ?
አልቻልኩም። አርፌ ስራዬን ራሱ መስራት አልቻልኩም። ምን ማድረግ እንዳለብኝም ማወቅ አልቻልኩም።
ቤቲ ተናገረች ብለሽ ነው እንደዚህ የምትሆኚው? እሷ እኮ ልማዷ ነው። ሰውን ከፍ ዝቅ ካላደረገች ደህና ራሱ የምትሆን አይመስላትም። የውስጧን ፍርሃት ለማሸነፍ እኮ ነው አንቺ ላይ እየመጣች የምትጮህብሽ። እሷ ሲልም ቢሆን የምታውቂያት ናት። ራሱን የቻለ እብድ ሕክምና የሚያስፈልጋት ቅዥቢ ነገር ናት። አንቺ ከዚህ የበለጠ ስንት ነገር አሳልፈሽ የለ።
አሁን ግን የምችል አይመስለኝም። በቃ ሰለቸኝ። አንድ አባቴን አተርፍ ብዬ እንጂ እኮ ከእነሱ አንሼ አይደለም እነሱ ጋር ተቀጥሬ የምሰራው። እነሱ ግን ተቀጥሬ ስለምሰራው ሁሌ እንደሳቁብኝና እንዳላገጡብኝ ነው። ለምን እንደሆነ ራሱ እኮ አይገባኝም። ወደሽ ከተደፋሽ ቢረግጦሽ አይክፋሽ ነው ብዬ ችዬ ኖርኩኝ። ግን እነሱ ሁሌ ሰይጣናቸው እንደተነሳባቸው ነው።
እነሱ የምትይኝ ቆይ እነማንን ነው?
ኪሩቤልና ጓደኞቹ ናቸው።
እኔ እኮ ይህንን ካንቺ አልጠብቅም። ስንት ነገር ተቋቁመሽ ያለፍሽ ሴት አሁን እነሱ ተናገሩኝ ብለሽ እልህ ትያያዣለሽ እንዴ? ኪራ እንደሆነ የምታውቂው ነው። ባህሪውን መቆጣጠር እንኳን አይችልም። አሁን ቢበድልሽ አሁን መጥቶ ይቅርታ ይጠይቅሻል። በቃ እንደ ሕፃን ልጅ ቆጥረሽ ተንከባከቢ።
ኪራ እየባሰበት መጥቷል። በተለይ ሰሞኑን ሶሲን ለማስደሰት ሲል እኔ ማንቋሸሹን ተያይዞታል። እሷ ሶፋ ላይ ተቀምጣ የእሷ ምግብ ማብሰል ሰለቸኝ። እንዴ ሆዷ ጎተራ ይመስል ብሰራ ብሰራ አንጀቷ ላይ ጠብ አይልም የምትበላው ነገር። እሱ ደግሞ እየመጣ እዚህ እኔ ላይ ይደነፋል።
ኪራ እኮ እንደዛ አስቦ አይደለም። እባክሽን ስሚኝ። በቃ ነገሮችን ለማስተካከል ሲሞክር ይበልጥ ይበላሽበታል።
እኔ የምልሽ ምሩ፣ ለምን ወተን walk አናደርግም?
ትንሽ ደብሮኛል፣ መውጣት እያሰኘኝ አይደለም።
እና ለዛ እኮ ነው እንውጣ የምልሽ። እንደደበረሽ በጣም ነው የምታስታውቂው። የምሬን ነው።
አመሰግናለሁ ናኦሚ። ግን እኔ በባህሪ ሲደብረኝ መውጣት ሳይሆን የሆነ ጸጥ ያለ ቦታ ሄጄ ዝም ማለት ነው የምፈልገው።
አሀ እና ረበሽከኝ እያልሽ ነው?
ኧረ አልወጣኝም። እኔ ስሜቴን እየነገርኩ ነው።
በእርግጥ እንደየሰው ሁሉም ነገር ይለያያል።
ባይሆን ባይሆን እየሞከርኩት ነው ያልከው ስራ እንዴት እየሆነልህ ነው?
አሪፍ እየሄደ ነው። ያው ሰዎቹ በግልጽ ሀሳባቸውን ባይነግሩኝም በት በት እያለ ነው።
መንቀሳቀሱ እኮ ጥሩ ነው። እንዲሁም መሄጃ አጥቶ ከመቀመጥ ወጣ ብሎ መምጣቱ ጥሩ ነው።
ማን ነው መሄጃ አጥቶ የተቀመጠው?
አለ አይደል? ስራ አለኝ ማለቱ በራሱ ደስ የሚል ስሜት ይኖረዋል። እኔ እንደ ልቤ መንቀሳቀስ ባለመቻል ያዝናል።
ይኸውልሽ ምሩ፣ በዚህ ሰዓት ስራ ለመስራት እኮ የግድ መንቀሳቀስ አይጠበቅብሽም። ቤትሽ ሆነሽ መስራት የምትቻቸው በጣም ብዙ ስራዎች አሉ። አንቺ ብቻ interest ኡ ይኖርሽ። እንደዚህ አይነት ነገር የሚያውቁ በጣም ብዙ ጓደኞች አሉ።
እኔ እኮ ስለ ኮምፒውተር ምንም እውቀት የለኝም። ያው social media ለመጠቀም ብቻ ነው እውቀቱ ያለኝ።
እነሱ ሁሉ ነገር ያውቁታል። ደረጃ በደረጃ ያው ከእነሱ ጋር ሆነሽ ትለምጂዋለሽ። እኔ በቃ መንቀሳቀስ ምናምን ነገር ስለለመድኩኝ አንድ ቦታ ስግጥ ብሎ መስራት አይመቸኝም።
ስራ ሲሆንብህ እኮ ቢመችህም ባይመችህም ራስህን ታስለምደዋለህ።
አረ ችግር የለውም። አንቺ interest ኡ ካለሽ ይኸውልሽ በዚህ ጥርሳቸውን የነቀሉ ነፍ ጀለሶች አሉኝ።
እና ይህ ግን ስላሰብክልኝ በጣም አመሰግናለሁ። እሺ
ምሩ አታርቂኛ እንዴ! ለአንቺ ሳደርግ እኔ ለራሴ እንዳደረግኩኝ ነው የምቆጥረው። የምሬን ነው የምልሽ። ብችል ከዚህም በላይ ባደርግ በጣም ደስ ይለኝ ነበር። እሺ ደግሞ ስትስቂ ነው የምታምሪው። እስኪ አዎ እንደሱ።
ልጅነቴ።
ሶሴ ቃቃ ሚስቴ።
ናፈኳል።
በጣም እንጂ፣ ያላንቺ እኮ ቀኑም አልመሻለኝ።
እና እንደሱ ተጋድመህ ነው የምትቀበለኝ? ምን እባክህ፣ የ social media ጓደኞቼን አግኝቼ እኮ ነው።
ታዲያ ብታድሪ አይሻልም ነበር?
መቀናቱ ነው።
ማ እኔ ኪሩቤል በማንም አልቀናም። ከፈለግሽ 100 ላሰልፍልሽ እችላለሁ።
እንደ ቤቲና እንደ ጽናት ያሉትና እንደ እኔ አይነት special girl የትም አታገኝም። እኔ ማለት እኮ ከሰው በላይ ከመላእክት በታች የተፈጠርኩ ብቸኛ ፍጡር ነኝ። ምን ሰራለሽ አንቺ በዚህ በማታ? እንቅልፍ የለሽም እንዴ?
እራት ካልበላሽ እኮ ላቅርብልሽ ልልሽ ነው።
ሂጂና እራቱን ራስሽ ቢዩ፣ ሂጂ ውጪ።
በቃ እንሂድና እንብላ።
የት ነው የምንሄደው? ቀኑን ሙሉ ናፍቀኝ እኮ ነው ያልኩት። እዚሁ ነው።
ምን ሆነሻል? ደግሜ እነግርሻለሁ አይደል? እንደዚህ እንዳትቀርቢኝ።
ወንድሜ አይደለህ እንዴ?
ታዲያ ወንድም እንደዚህ ይቀርባል እንዴ?
በጸባይ ካልገባ በግድ አሳያለሁ።
በበርካቶች ዘንድ ተወዳጅነትን ያገኘውን ጽናት ተከታታይ ድራማን ጨምሮ በርካታ ፊልምና ድራማዎች በሚለቀቁበት ፌርማታ ቲዩብ ላይ ምርቶን፣ ድርጅቶን አሊያም መልእክቶን በተመጣጣኝ ዋጋ ማስተዋወቅ ከፈለጉ በስልክ ቁጥራችን 0913 14 7282 ላይ ይደውሉና ያናግሩን። ፌርማታ ቲዩብ።